بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب وصلاة الله وسلامه وبركاته على من جاءنا بالقرآن العظيم أحسن كتاب فتبين الرشد من الغي وظهر طريق الحق والصواب وانقشعت ظلمات الشك والارتياب وصلى الله عليه وعلى آله وأصحابه الأكرمين خير أهل وأصحاب. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናን ልዩ እዝነት ባለው በአላህ ስም እንጀምራለን። ቁል ሁወ አላሁ አሐድ፣ አንተ ነቢያችን ሆይ፣ አንተ አማኝ ሆይ፣ አላህ ተባረከ ወተዓላ እሱ አንድና ብቸኛ ነው በል። አላሁ ሰመድ፣ አላህ ተባረከ ወተዓላ የሁሉ መሸሻ የሁሉ መጠጊያ አለቃና በባህሪያቶቹ ሁሉ ሙሉ የሆነ ጌታ ነው በል። የኔ አምላክ ማለት እሱ ነው። ለም የሊድ ጭራሽ ያልወለደ ነው። ወለም ይውለድ ያልተወለደም ነው። ወለም የኩን ለሁ ኩፉወን አሐድ ለሱ ለአላህ አምሳያ አጋር ብጤ ማንም ሊሆነው አይችልም። ቁል ሁወ አላሁ አሐድ የአላህን ተባረከ ወተዓላ ባህሪያት በጥቅሉ የያዘች ሱራ ናት። ሱራዋን እያብራራን ወደ መጨረሻ ደርሰናል። ወለም የኩን ለሁ ኩፉወን አሐድ፣ አላህ ተባረከ ወተዓላ ለሱ ማንም እኩያ ሊሆነው አቻ ሊሆነው አምሳያ ሊሆነው የሚችል የለም ብሎናል። ለአላህ ተባረከ ወተዓላ አምሳያ አለው፣ አቻ አለው፣ እኩያ አለው፣ አጋር አለው ማለት የአላህን ተባረከ ወተዓላ ክብር መንካት ነው። አላህ ስለ መላኢኮች ሲነግረን ከእነሱ ውስጥ እኔ አምላክ ነኝ ያለ በጀሃነም እንቀጣዋለን ብሏል አላህ ተባረከ ወተዓላ። መላኢኮች ከአምላክነት ከኡሉህያ ምንም አይነት ድርሻ እንደሌላቸው ሲነግረን፣ ወከዛሊክ ዒሳም ቢሆን ያ ቀውም ዕቡዱላህ ረቢ ወረበኩም፣ እናንተ ወገኖቼ ሆይ አላህን አምልኩ የኔም የእናንተም ረብ ጌታ የሆነውን ብለዋል። ሱረቱል ኢኽላስ በአላህ የማያምን፣ በአላህ ትክክለኛ ሙሉ ባህሪያት የማያምን፣ ለአላህ ተባረከ ወተዓላ ልጅ አለው የሚል ከሐቅ ምንም አይነት ድርሻ እንደሌለው ዶላል ላይ ጥመት ላይ እንዳለ የተነገረባት ሱራ ነው። ለቀድ ከፈረ አለዚነ ቃሉ ኢነላሃ ሁወል መሲሑ እብኑ መርየም፣ አላህ ማለት መሲሕ ነው ዒሳ ነው ያሉ ሰዎች ከፍረዋል ብለዋል። ሌላኛው ተመሳሳይ አንቀጽ ላይም ዒሳ የአላህ ልጅ ነው ያሉ ሰዎች ከፍረዋል ብለዋል። ዒሳ ከአላህ ጋር ተባረከ ወተዓላ ታሊቱ ሰላሳ ነው ያሉ ሰዎችም ከፍረዋል ብለዋል። ለአላህ ልጅ አለው ያለ የጥመት መንገድ ላይ የኩፍር መንገድ ላይ መኖሩን ትክክለኛ አማኝ የሆነ በሙሉ ሊያቅ ይሄንም ሊገልጽ ይገባዋል። ሊጠራጠርም አይገባም። ለአላህ ልጅ አለው ማለት አላህን መስደብ እንደሆነ ትናንት የጠቀስነው የቡኻሪ ሐዲት ላይ ተነግሮናል። ከመሆኑም ጋር ለአላህ ልጅ አለው ማለትን እንደ ቀላል ወንጀል በመቁጠር ምንም ችግር የለውም። ሁላችንም ዞሮ ዞሮ የምናመልከው አላህን ነው። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም እንደምንወደው እነሱ ዒሳን ይወዳሉ በማለት ሰማይና ምድር የሚንቀጠቀጡለትን ቃል እንደ ቀላል ለመቁጠር መሞከር ቁል ሁወ አላሁ አሐድን በሚገባ አለመረዳት ነው። አህለል ኪታቦች ዒሳ ላይ ድንበር እንዳያልፉ አላህ ነግሯቸዋል፣ አስጠንቅቋቸዋል። ዒሳን ከልክ በላይ መውደዳቸው የአላህ ልጅ ነው እንዲሉ አድርጓቸዋል። ወለም የኩን ለሁ ኩፉወን አሐድ ብሎ የሚቀራ ሰው ለአላህ ተባረከ ወተዓላ ልጅ አለው ብሎ ሊያምን ወይም እዚህ ነገር ላይ ሊጠረጥር ሊሸክክ አይገባም። እውነትም ያለ አባት ከመርየም ብቻ ነው የተገኘው ነሷራዎች የሚሉት የሚመስል ነው የሚል የሚሸክክ ዲኑ ላይ ጥርጣሬ የሚገባው አለ። ይህ በጭራሽ አላህን ተባረከ ወተዓላ የሚያውቅ ሰው ውስጡ ላይ ሊፈጠር የማይገባው ሸክ ነው። ቁል ሁወ አላሁ አሐድ አላሁ አሰመድ፣ አላህ ሰመድ ነው፣ ከሱ የተገኘ ማንም ምንም የለም ተብሏል። ይሄንንም ደግሞ ግልጽ አድርጎ አላህ አልወለደም አልተወለደም ብሎናል። መጨረሻ ላይ ደግሞ ሙሉ በሙሉ የዚህን በር እንድንዘጋው ለሱ አምሳያ የሚሆን ማንም የለም፣ አቻ የሚሆን ማንም የለም ብሎናል። ልጅ ደግሞ አባቱን ነው የሚመስለው፣ ወላጁን ነው የሚመስለው። አላህ ተባረከ ወተዓላ ዒሳን ኩን በምትል ቃል ስለፈጠረው ኩን የምትለዋ ቃል ዒሳ ነው፣ ዒሳ የአላህ ልጅ ነው ብለው ያመኑ ነሷራዎችን አላህ ጥመት ላይ እንዳሉ ኩፍር ላይ እንዳሉ ነግሮናል። ይህ እንዳለ ሆኖ ቁል ሁወ አላሁ አሐድ የአላህን ተባረከ ወተዓላ መልካም ስምና መልካም ባህሪያትን ሰብስባ የያዘች ሱራ ናት። ቁል ሁወ አላሁ አሐድ አላሁ ሰመድ ኢትባት ነው። ለአላህ የእሱን ሙሉነት የሚገልጹ ስሞች ባህሪያቶች እንዳሉት የሚያሳዩ አንቀጾች ናቸው። ለም የሊድ ወለም ይውለድ የሚለው ለአላህ ተባረከ ወተዓላ አምሳያ እንደሌለው፣ አቻ እንደሌለው፣ እንዳልተወለደ፣ ከጉድለት እንደጠራ የሚያሳዩ አንቀጾች ናቸው። የአህለ ሱና ወልጀማዓ ዓቂዳ እነዚህ ሁለት ነገሮች ላይ የተመሰረተ ነው፣ ነፊና ኢትባት ላይ። የሙሉነት መገለጫ የሚባሉ ቁርአንና ሐዲት ላይ የተነገሩ የአላህን ባህሪያት የአላህን ስሞችን አምኖ መቀበል ማጽደቅ የአህለ ሱና ወልጀማዓ አቋምና መለያ ነው። እንደዚሁ ደግሞ የድክመት የጉድለት ምልክት ናቸው የሚባሉ ነገሮችን ከአላህ ማጥራትም የትክክለኛ አማኝ መለያ ነው። አላሁ ላ ኢላሃ ኢላሁ አልሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ነውም ብሏል። ቁርአን ውስጥ ካሉ አንቀጾች ሁሉ ታላቁ አንቀጽ የሆነችው አያተል ኩርሲ ላይ ነፍይና እትባትን አላህ ተባረከ ወተዓላ ነግሮናል። አላህ ከሱ በቀር እውነተኛ አምላክ የለም፣ ሁሌም ሕያው ነው፣ ቋሚ ነው በማለት መልካም ባህሪያትን ለራሱ ካጸደቀ በኋላ ላ ተእኹዙሁ ሲነቱን ወላ ነውም ብሏል። ድክመትን የሚያመላክቱ ባህሪያት እሱ ዘንድ እንደሌሉ እንደ ምሳሌ አይተኛም አላህ፣ አያንቀላፋም አላህ ብሎናል። አላህ አይተኛም፣ አላህ አያንቀላፋም ብሎናል። መተኛት ማንቀላፋት የሰው ልጆች ባህሪ የመድከም ምልክት ነው። أعظم آية في القرآن፣ ቁርአን ውስጥ ታላቋ አንቀጽ ላይ ይህ ሐቂቃ እንደተነገረን ሁሉ አብዛኞቹ ሶላቶች ላይ ምንደጋግመው ሱራ ላይ ሱረቱ አልኢኽላስ ላይም ነፍይና ኢትባት ተነግሮናል። قل هو الله أحد الله الصمد ኢትባት ነው። አላህ አንድ ነው፣ ብቸኛ ነው። መመለክ የሚገባው እሱ ብቻ ነው። በሁሉም ነገር ሙሉ የሆነው እሱ ብቻ ነው። ብቸኛ የሚባልም እሱ ብቻ ነው። ከዛ ውጪ ምድር ላይ ብቸኛ የሚባል ሰማይም ላይ ጭምር ከአላህ በስተቀር ብቸኛ የሚባል ማንም የለም። ወከዛሊክ አላሁ ሰመድ የሁሉ መሸሻ ነው፣ የሁሉ መጠጊያ ነው። ያልወለደ ያልተወለደ ነው፣ የማይበላ የማይጠጣ ነው። አለቃና አለቃነቱ ሙሉ የሆነ ነው። ይሄ የሙሉነት መገለጫ ከመሆኑ አንፃር አላህ ለራሱ አጽድቋል። አላህ አሐድ ነው፣ አላህ ሰመድ ነው ብሎናል። አላህ አሐድ ነው፣ አላህ ሰመድ ነው ማለቱ ብቻ በቂ አይሆንም። እሱን ከጉድለት ማጥራት ግዴታ ስለሆነ እዛው አስከትሎ ለም የሊድ አልወለደም፣ ወለም ይውለድ አልተወለደም ብሎናል። መውለድ መወለድ የፍጡራን መለያ ነው። የተወለደ የሆነ ጊዜ ላይ አልነበረም ማለት ነው። የወለደ እደክማለሁ ብሎ ያስባል ይፈራል ማለት ነው። የወለደ ልጄ ይወርሰኛል ብሎ ይጽናናል፣ ስጋት አይገባውም ማለት ነው። አላህ ተባረከ ወተዓላ ሱረቱ አልኢኽላስ ላይ ወሳኝ የሚባሉ የዓቂዳ ነጥቦችን አስቀምጦልናል። ከዛ በኋላ ዑለሞች አብራርተዋል። ትክክለኛ አማኝ እምነቱ እነዚህ ሁለት ነገሮች ላይ የተመሰረተ መሆን አለበት። መልካም የሚባሉ የሙሉነት መገለጫ የሚባሉ ቁርአን ሐዲስ ላይ ለአላህ የተነገሩ ባህሪያትን ትርጉም አልባ ሳናደርግ፣ ሐሳባቸውን ሳናጣምም፣ አሊያ ደግሞ ታዊል ሳናደርግ፣ ተሕሪፍ ሳናደርግ ለአላህ ልናጸድቅ ይገባናል። አላህ ይናገራል ተብለናል፣ ቁርአን ላይ ተነግሮናል። አላህ ይናገራል ብለን እናምናለን። የሙሉነት መገለጫ ነው። ሙሽሪኮች የሚያመልኳቸው ታቦቶችን አይናገሩም፣ አይጋገሩም፣ እጅ የላቸውም፣ እግር የላቸውም በማለት አላህ ተባረከ ወተዓላ አውግዟቸዋል። ብትጠሯቸው አይሰሙም ብለዋል። አላህን ደግሞ ራሱን በተደጋጋሚ ወላሁ ሰሚዑን ዓሊም ሰሚዑን በሲር በማለት እንደሚሰማ እንደሚያይ ነግሮናል። አላህ ተባረከ ወተዓላ ያያል፣ አላህ ይናገራል፣ አላህ ይሰማል።
አላህ ተባረከ ወተዓላ ከዓርሽ በላይ ነው ያለው፣ በየሌሊቱ ወደ ቅርቧ ሰማይ ይወርዳል። እነዚህ ሁሉ በቁርአን በሐዲስ የተነገሩ ናቸው፣ ልናምንባቸው ይገባል። ቁል ሁወ አላሁ አሐድ አላሁ ሰመድ ብለን እንደምናምነው ሁሉ አላሁ የስመዕ፣ አላሁ የራ፣ አላሁ የንዚል፣ አላሁ የተከለም፣ አላሁ የእቲ ሊልቀዳ ሊፈስል ልቀዳ እያለን ልናምን ይገባናል። ይህን በምናደርግበት ጊዜ ግን ከፍጡራን ጋር ማመሳሰልን ልንጠነቀቅ ይገባናል። ለይሰ ከሚስሊሂ ሸይን፣ እሱ የሚመስል የለምና። አላህም ይናገራል ካለን ሰውም ይናገራል ካለን ሁለቱን ማመሳሰል አይሆንም ወይ? ይናገራል ማለቱ ስም መገናኘቱ ብቻ ሐቂቃውን አንድ ያደርገዋል ማለት አይደለም። አላህ ይናገራል ለአላህ በሚገባ መልኩ፣ ከሱ ጋር በሚሄድ መልኩ። ከፍጡራን ጋር ይመሳሰላል የምንለው አስቀድመን አላህ ከፍጡራን ጋር ይመሳሰላል ብለን ካሰብን፣ አላህና ሰው በጭራሽ አንድ አይደሉም፣ አላህን የሚመስል ስለሌለ ማለት ነው። ወከዛሊክ ነፊዮች አሉ፣ የጉድለት መገለጫ የሆኑ አላህ አይበድልም፣ አላህ ተባረከ ወተዓላ አይረሳም፣ ወሀከዛ አላህን ከጉድለት የሚያጠሩ አንቀጾች አሉ። እነዚህን ነቢዩ በነገሩን መሰረት ቁርአን ላይ በተነገረን መሰረት ማመን ይጠበቅብናል። ሌላው ሱረቱ አልኢኽላስ ላይ ተያይዞ የሚነሳው ነጥብ አላሁ ሰመድ የሚለውን ስንፈስር ሁወ አለዚ ላ ጀውፈ ለሁ፣ አሻዕቢ እንዳሉት አለዚ ላ የጥዐሙ ወላ የሽረብ፣ ማይበላ ማይጠጣ ማለት ነው፣ ሆድ የሌለው ማለት ነው ብለው በርካታ ቀደምት ሙፈስሮች ከታቢዕዮችም ከሶሓቦችም ከዛም በኋላ የነበሩት ፈስረዋል። አላሁ ሰመድ ማለት ማይበላ ማይጠጣ ሆድ የሌለው ማለት ነው ብለዋል። ከዚህ በመነሳት ለአላህ ተባረከ ወተዓላ ጂስም የሚል ቃል እናጸድቃለን አናጸድቅም? ወከዛሊክ ገባ ብለው ጂሃ የሚባል ሐይዝ የሚባል ለአላህ እናተብታለን አናተብትም እያሉ ጭቅጭቅ ውስጥ የገቡ አንጃዎችና ሰዎች አሉ። የአላህን ስምና ባህሪያት ስናጸድቅ በተነገረው መሰረት ብቻ ሊሆን ይገባዋል። የተነገረንን አምነን እንቀበላለን፣ ያልተነገረንን ዝም እንላለን። አላህ ተባረከ ወተዓላ እንደሚያይ፣ እንደሚናገር፣ እንደሚሰማ፣ የቅያም ቀን ፍርድ ለመስጠት እንደሚመጣ ወደ ፍርዱ ሜዳ፣ በየሌሊቱ ደግሞ ወደ ቅርቧ ሰማይ እንደሚወርድ ነግሮናል። እንዴት ነው? ዝርዝሩን አልነገረን፣ አፈጻጸሙን ወይም አኳኋኑን አልናቅም። እኛ ብቻ ቋንቋው በሚያሳየው መሰረት መምጣት መምጣት ነው ይገባናል። መናገር መናገር ነው ይገባናል። እስከዚህ ድረስ እናምናለን። እንዴት ነው ይሄ? አላህ እንጂ ማንም አያውቀው ነው። ይሄን ልናምን ይገባናል። አላህ ደግሞ ይህ ለኔ የለኝም ያለንን የለውም ለአላህ አይገባውም፣ ይሄ አላህ አይበደልም፣ አላህ አይረሳም፣ አላህ አይተኛም ልንል ይገባናል። ከሁለቱ ውጭ እኛ ራሳችን ፈጥረን አዲስ ነገር ይሄ ለአላህ አለው የለውም ልንል አይገባን። አላህ እንዲህ ነው አይደለም ልንል አይገባን። ለምሳሌ አላህ ጅስም ነው አይደለም፣ አላህ አካል ነው አይደለም ያሉ ዳሰዋል። አዎ ነው ያሉ አሉ። በኺላፍ በፊርቃ የሚታወቁ አዳዲስ ነገር በመፍጠር የሚታወቁ አንጃዎች፣ ግለሰቦች አዎ አላህ ጅስም ነው አካል ነው ያሉ አሉ። በአንጻሩ ደግሞ ከነሱ በተቃራኒው አላህ ተባረከ ወተዓላ አካል አይደለም ጅስም አይደለም ያሉ አሉ። አህለ ሱና ወል ጀማዓ ከዚህ ከሁለቱም የጠሩ ናቸው። ነቢያት ያልተናገሩትን አይናገሩም። ሶሐቦች ያልተናገሩትን አይናገሩም። ሲጀምርስ ሶሐቦች ነቢ ያልተናገሩትን ከየት አምጥተው ይናገራሉ? ሸሪዓ የሚያከብሩ ናቸው። ስለ አላህ መናገር ከባድ እንደሆነ የሚያውቁ ናቸው። አላህ ላይ ተባረከ ወተዓላ ሸሪዓው ላይ መዋሸት ከባድ ወንጀል ተደርጓል። ሸሪዓው ላይ ሐላል ሐራም ላይ መዋሸት ከባድ ወንጀል ተደርጓል። በአላህ ከማሻረክ ነፍስን ከማጥፋት ተርታ ተጠቅሷል፣ ተቀምጧል። አላህ ራሱ ላይ መዋሸት ሲሆን ደግሞ እጅጉን የከፋ ይሆናል። አላህ ጅስም ነው አይደለም አዎም ያለ ቁርአን ላይ ጅስም ነው ተብሎ ተነግሮት አይደለም። አይም ያለ ቁርአን ላይ ወይም ሐዲስ ላይ አላህ ጅስም አይደለም ተብሎ ተነግሮት አይደለም። ቁርአንና ሐዲስ ላይ ዝም የተባለ የታለፈ ነገር ለራሱ ሰላምን ነጃትን የሚፈልግ ሰው ዝም ብሎ ሊያልፍ ይገባዋል እንጂ መረጃ ሳይኖረው ከነቢ ሳይሰማ ዓለይሂ ሰላቱ ወሰላም ሶሐቦች ኢጅማዕ ሳያደርጉ እንዲህ ነገር ላይ ሊያወራ አይገባውም። ሶሐባዎች ሪድዋኑላሂ ዐለይሂም የአላህን ባህሪያት በሰፊው ተናግረዋል። አላህ ተባረከ ወተዓላ አኼራ ላይ እንደሚታይ፣ አላህ ተባረከ ወተዓላ እንደሚደሰት፣ አላህ ተባረከ ወተዓላ እንደሚስቅ፣ አላህ ተባረከ ወተዓላ የሚያስቆጡት ሰዎች ላይ እንደሚቆጣ ገዲበ አላሁ ዐለይሂም ወለዐነሁም ገይረል መግዱቢ ዐለይሂም ወለዳሊን ስናብራራ ይህም በሰፊው እስከነ ማስረጃው አይተናል። አይሁዶች ላይ አላህ እንደተቆጣ ቁርአን ላይ ነግሮናል። የቅያም ቀን ሰዎች ከአላህ አማልዱን አስታርቁን ብለው የሚሄዱባቸው ነቢያት ጌታዬ ዛሬ ተቆጥቷል፣ እንደ ዛሬ ተቆጥቶ ማያቅም ያሉ እንደሚመልሱ ተናግረናል ወይም ጠቅሰናል። እንደዚህ አይነት የአላህን ተባረከ ወተዓላ ባህሪያት ሶሐቦች አጽድቀዋል። በዚህ መልኩ ሶሐቦች የተናገሩትን ከመናገር ከማስተላለፍ ከማሰራጨት ውጪ ማንኛውም ሰው ስለ አላህ አንድን ባህሪ አንስቶ አለው ሊል ከሱ በፊት ሶሐቦች የለውም የላሉትን ባህሪ የለውም ሊል አይገባውም። ዝም ብሎ የተናገረ እንደሆነ አላህ ላይ መቅጠፍ መዋሸት ነው የሚሆነው። ይህ እንዳለ ሆኖ ለአላህ ተባረከ ወተዓላ ባህሪያት በጭራሽ የሉትም የሚሉ በርካታ ተገኝተዋል። ከሶስተኛው ክፍለ ዘመን ጀምሮ ለመጀመሪያ ጊዜ ለአላህ ምንም አይነት ባህሪያት የሉትም በማለት የአላህን ስሞችን ባህሪያቶቹን ያስተባበለው ግለሰብ አልጃዕድ ብኑ ዲርሀም የሚባል ግለሰብ ነው። አልጃዕድ ብኑ ዲርሀም ይሄን ጀመረው፣ ከሱ አልጃህም ወሰደ። ጃህም ወስዶ የጃህሚያን አቂዳ አስፋፍቷል። አልጃዕድ ብኑ ዲርሀም አላህ ተባረከ ወተዓላ ሙሳን አላናገርም፣ ኢብራሂምን አልወደደም በማለት አስተባብሏል። ከዚህ የፈለገው አላህ አይናገርም፣ አላህ አይወድም ማለት ነው የፈለገው። ኻሊድ ብኑ ዓብድላህ አልቀስሪ የሚባል መሪ የዒድ ቀን እጅ እግሩ ታስሮ ወደ ዒድ መስገጃ እንዲመጣ ካደረገው በኋላ በል ተውበት አድርግ ብሎታል። ሰዎችን ሲያጠም፣ የአላህን ባህሪያት ሲያስተባበል፣ የአላህን ሲፋት የአላህን ባህሪያት መገለጫዎችን ውድቅ ሲያደርግ ባየ ጊዜ የእሱን አደጋና ማጥመም ለመግታት በማለት የዒድ ቀን ታስሮ እንዲቀርብ አድርጎታል። ሰዎች በሙሉ በተሰበሰቡበት ኹጥባ አድርጎ እናንተ የሰው ልጆች ሆይ ሂዱ ወደ ቤታችሁ፣ ኡድሕያችሁን ረዱ፣ አላህ ይቀበላችሁ። የኔ ኡድሕያ እንደሆነ ዛሬ ጃዕድ ብኑ ዲርሀም ነው። እሱ አላህ ተባረከ ወተዓላ ሙሳን አላናገረም፣ ኢብራሂምን አልወደደም ብለዋል። ተዓላ አላሁ ዐማ የቁሉ አልጀዕዱ ዑሉወን ከቢራ በማለት ወርዶ እዛው ሚንበሩ ስር ገድሎታል። መገደሉ ለሱም ለኡማውም ኸይር ነው። የገደለው ተራ ግለሰብ አይደለም፣ የዛው አካባቢ አስተዳደር ባለስልጣን። መገደሉ ለተገዳዩም ከዙሪያው ላሉ ሰዎችም ኸይር ነው። የተገደለው አካል ቁርአንን ያስተባበለ ነው። አላህ አይናገርም ያለ፣ አላህ እናገራለሁ ያለ፣ ቁርአን የአላህ ንግግር ነው። ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ ብሏል። ቁርአን የአላህ ከላም። ነቢዩ ሰላቱ ወሰላም መካ ላይ ሙሽሪኮች አዳ ሲያደርጓቸው ማን ነው ከለላ የሚሆነኝ ከጎኔ የሚቆም የአላህን ንግግር ለሰዎች አደርስ ዘንድ ቁረይሾች የአላህን ንግግር እንዳላደርስ ከልክለውኛል ብለዋል። በርካታ የቁርአን አንቀጾች ላይ ቁል ቁል እያለ ነቢን ዓለይሂ ሰላቱ ወሰላም አስተላልፍ ብሎ አላህ እንደሚናገር የሚያሳዩ ቃላቶችን አውርዷል። እዛ በዚህ መልኩ የጥመት ጎዳና ላይ መቆየቱ ለሱ ወንጀል ማብዛት ነው ጥቅሙ፣ ሌሎችንም ማጥመም። ወከዛሊክ ሰዎችም እንዲህ አይነት ሸረኛ ሰው በመጥፋቱ ዲናቸውን መጠበቅ ይችላሉ። ቀጥታ ግን ዝም ብሎ አልገደለውም፣ ቱብ ብሎታል። ተውበት አድርግ ተመለስ ብሎታል። አይ አልመለስም፣ በዚሁ ባለሁበት መንገድ ላይ ነው የምቀጥለው ብሏል። እሱ ይሄን አቋሙን የወሰደው ከፈላስፎች ከሶሪያ አካባቢ ሐራን የሚባል መንደር ላይ ሀገር ላይ ከሚገኙ ኮከብ አምላኪዎች ይሄን እምነት አቋም እንደወሰደ እነሱም ከአይሁዶች እንደወሰዱት አስሉ አመጣጡ ከዚያ የመጣ እንደሆነ ዑለሞች ጠቅሰዋል። የአላህን ተባረከ ወተዓላ ባህሪያት ውድቅ ማድረግ የተጀመረው ከሱ ሲሆን ከዛ በኋላ ሙዕተዚላዎች፣ ሌሎችም የጠመሙ አንጃዎች አላህ አይናገርም፣ ቁርአን የአላህ ንግግር አይደለም፣ አላህ ተባረከ ወተዓላ አይደሰትም፣ የተለያዩ ቁርአን ላይ አሉት የተባሉ ባህሪያትን ለአላህ እጅ የለውም ኢላ ገይሪ ዛሊክ ያሉ ውድቅ አድርገዋል። ለምን ሲባሉ እነዚህ ፍጡራን ላይ የሚታዩ መገለጫዎች ምልክቶች ናቸው። መናገር የሰው ምልክት ነው፣ የሰው መገለጫ ነው። እጅ፣ ሌሎችም የአላህ መገለጫ ተብሎ የተነገሩ ነገሮች ሰው ላይ እንጂ አላህ ላይ አይታዩም። አላህ ከዚህ የጠራ ነው። አላህን ማጥራት አለብናል። ለስሙ እነሱ ማጥራት ነው የሚሉት፣ ውስጡ ግን የአላህን ባህሪያት ውድቅ ማድረግ። አላህን የምናጠራው አላህ አለኝ ካለ ነገር ሊሆን አይገባው አይገባኝም፣ ከዚህ የጠራሁኝ ነኝ ካለው ነገር ልናጠራው ይገባል፣ ልናጠራው ይገባናል።
አላህ ግን ራሱን አይገባኝም ካላለው ነገር፣ ራሱን ካላጠራበት ነገር እኛ አላህን ለማጥራት መሞከር ከአላህ በላይ ስለ አላህ እናውቃለን ማለት ነው የሚሆን። ቁርአን ውስጥ በበርካታ አንቀጾች በበርካታ ሱራዎች ባህሪያቱን ነግሮናል። ሁለት እጆች እንዳሉት አላህ ራሱን የነገረን ሊማ ኸለቅቱ ቢየደይ ብሎ የቅያም ቀን እንደሚመጣ አላህ ራሱን የነገረን፣ እንደሚናገር ራሱን የነገረን። ከቀደምት አኢመት ሱና ዑለሞች መሃል አንዱ አላህ ተባረከ ወተዓላ ይናገራል ብለው ያስተማሩ አንዱ ሰማና እንደው አላህ ፊቱ አቁሞ የቅያም ቀን ምን ማስረጃ ይዘህ ነው አላህ ይናገራል ያልከው ብሎ ቢጠይቅህ ከዚህ ጉድህ ምን ያወጣሃል ብሎ ሲጠይቃቸው ይኸው እየተናገርክ እየጠየቅከኝ ነው ጌታዬ ሆይ ብዬ እመልስለታለሁ ብለውታል። እንደው ቁርአንን ሐዲስን የሚያስተባብል ሰው ለተሳሳተ አቋሙ ማስረጃ ብሎ የሚያመጣው ነገር በሙሉ በሐቂቃው ከታየ እሱን የሚመታው ነው። አላህ አይናገርም፣ እንዴት አላህ ይናገራል ትላለህ? የቅያም ቀን መች እናገራለሁ አልኩህ ብሎ አላህ ፊት ለፊቱ ቢከስህ ምን ትለዋለህ ላላቸው ሰው ያው የሚከሰኝ እኮ የሚጠይቀኝ እየተናገረ ነው፣ ይኸው እየተናገርክ ነው እለዋለሁ ብለዋል። እያንዳንዱ ዓቅል የሆነ ሰው አላህን በሱ አቅል ብቻ ለማወቅ ጥረት ከማድረግ ሊታቀብ ይገባዋል። የሰው ልጅ በአቅሉ ብቻ ጌታውን ማወቅ አይችልም፣ ዲኑን እንኳን ማወቅ አይችልም። ስለ አላህ አላህ የነገረንን ብቻ ልንቀበል ይገባናል። ኢዘን አላሁ ሰመድ የሚለውን ስንፈስር ሁወ አለዚ ላ ያእኩሉ ወላ የሽረብ ወሁወ አለዚ ላ ጀውፈ ለሁ ከሚለው በመነሳት አላህ ጅስም ነው ጅስም አይደለም የሚለው ውስጥ አንገባ። ጅስም ቁርአን ውስጥ አልተጠቀሰም። እንደዚሁ ደግሞ ለአላህ ቦታ አለው የለውም ቁርአን ውስጥ አልተጠቀሰም። ቁርአን ላይ አላህ ቦታ አለኝም አላለም፣ ቦታ የለኝምም አላለም። ነቢም ሐዲስ ላይ አላህ ቦታ አለውም አላሉም፣ ቦታ የለውምም አላሉም። እንዲህ አይነቱ ቃል ቁርአን ውስጥ ሐዲስ ውስጥ ከሌለ የሰሓቦች ንግግር ውስጥ ከሌለ ዝም ነው የምንለው። አላህ ስለ ራሱ ሲነገር ያስተዋወቀን ኢስትዋእን አርረሕማኑ ዐለል ዐርሺ ኢስተዋን ያል። ኢስቲዋ በዐረብኛ ይታወቃል፣ እላይ መሆን ማለት ነው። ተረፈ አላህ በቦታ የተገደበ አይደለም። አላህ እላይ ነው ካለን ከዓርሽ በላይ ነው ካለን አላህን በቦታ መገደብ ነው። አላህ ደግሞ ቦታ የለውም። አላህ እላይም ታችም ግራም ቀኝም ፊትም ኋላም የለም። መጀመሪያ በግልጽ የተቀመጠውን ዐለል ዐርሽ እስተዋ የሚለውን ያለመቀበል ውጤቱ ይሄ ነው። አንድ ነገር ካለ ላይ ወይም ታች ወይም ግራ ወይም ቀኝ ወይም ፊት ወይም ኋላ መሆኑ የማይቀር ነው። ስድስቱንም አቅጣጫዎችን ጠቅሶ አንድ ሰው ስድስቱም አቅጣጫዎች ላይ የለም በልጭራሽ ድንበር ሲያልፉ ላ ዳኺል አልዓለሚ ወላ ኻሪጀሃ ዓለም ውስጥም የለም ከዓለም ውጭም የለም። ጠይብ አይን አላህ የት ነው ያለው? ከማንም በላይ ራሱ የሚያውቀው አላህ ቁርአን ላይ ስለ ራሱ ነግሮናል። መፈላሰፍ አያስፈልግም። አላህን ከአላህ በላይ ከነቢ በላይ አውቀዋለሁ ማለት አያስፈልግም። አላህን አጠራለሁ ብሎ አላህን በጉድለት መወሰፍ አያስፈልግም። ሰሓቦችና ታቢዕዮች ከቆሙበት መቆም በቂ ነው። ስለ አላህ አንድ ነገር ከተነገረህ ልብህን ስጠው፣ ከሱ ጋር አትጋፋ ተብሏል። ደጋግ ቀደምቶች እንደመከሩት አላህ ይናገራል፣ ቋንቋው በሚያሳየው መሰረት ይናገራል ብለህ እለፍ። ከዓርሽ በላይ ነው፣ ከዓርሽ በላይ ነው ብለህ እለፍ። ሰላሙ የሚያዋጣው የደጋግ ቀደምቶችን መንገድ መከተል፣ ቁርአን ሐዲስን አጠንክሮ መያዝ። ቁርአን ሐዲስ ውስጥ ስለ አላህ የተነገረውን ሁሉ ወዶ መቀበል፣ ቁርአን ሐዲስ ውስጥ ስለ አላህ ያልተነገረን ነገር ከማንሳት መታቀብ። አላህ ተባረከ ወተዓላ ነቢ ሙሐመድን የላካቸው የሰው ልጆችን ዲን እንዲያስተምሩን ዲኑ ሙሉ ሆኖ እንጂ ነቢ አልሞቱም ዓለይሂ ሰላቱ ወሰላም። እስከ ሞቱበት ዕለት ድረስ የተነገረውን ሁሉ የሚታመንበትን አምነህ ተቀበል፣ የሚሰራበትን ስራበት፣ የሚባለውን በለው። እዚህ ላይ ሆነ ከጌታ ከተገናኘህ በቂ መረጃ አለ። ነቢ ያስተማሩትን ይዤ ነው የመጣሁት ወደ አንተ ትላል። ነቢ ዓለይሂ ሰላቱ ወሰላም ከሞቱ በኋላ የመጡ ፍልስፍናዎችን አዳዲስ ፈጠራዎችን ይዘህ ግን የቀረብክ እንደሆነ በዚህ አዝዤሃለሁ ወይ፣ ሙሐመድ ዓለይሂ ሰላቱ ወሰላም ይሄን አስተምረውሃል ወይ የሚል ጥያቄ ይቀርባል። ቢላ ሸክ ኢማም አዳረቁጥኒ ረሒመሁላህ ተዓላ አስሲፋት የተሰኘው ኪታባቸው መጨረሻ ላይ ሁለት ሶስት አተሮች ሲቀሩት ያስቀመጡት ዐጂብ የሆነ አተር አለ። ከታቢዕዮች ከታቢዕ ታቢዖች እኛ የአላህን ባህሪያት በተመለከተ የያዝነው ትክክለኛ አቋማችን ከሶሓቦች ነው የወሰድነው። አላህ አይናገርም፣ አላህ አኼራ ላይ አይታይም፣ አላህ በየሌሊቱ ወደ ቅርቧ ሰማይ አይወርድም የሚሉ ሰዎችን ግን አንድ ጥያቄ እንጠይቃቸዋለን። ቢማዕና አተር እኛ ይሄን አቂዳችን የያዝነው ከቁርአን ከሐዲስ የተወሰደውን አቂዳችንን የያዝነው የተቀበልነው ከሶሓቦች ከታቢዕዮች ነው። እናንተ ከየት ነው የመጣችሁት ብለን እንጠይቃለን። ሲታይ ጥጉ እነ ጃዕድ ብኑ ዲርሃም ሱረቱ አልፈለቅን ስንማር ነቢ ላይ ሲሕር ሰራ ከተባለው ከለቢድ ብኑ አልአዕሰም ነው የተማሩት። አላህ ተባረከ ወተዓላ አይናገርም፣ አላህ ተባረከ ወተዓላ ሙሳን አላናገረም፣ ኢብራሂምን አልወደደም ብሎ ለመጀመሪያ ጊዜ የተናገሩ ሰዎች፣ የአላህን ባህሪያት ያስተባበሉ ሰዎች ዋናው አስተማሪያቸው ነቢ ላይ ሲሕር የሰራው ለቢድ ብኑ አልአዕሰም የሱ የእህት ልጅ ነው፣ የሱ ቤተሰቦች ናቸው። እኛ እንደሆነ አቂዳችን የወሰድነው ከሶሓባ ልጅ ነው። እናንተ አቂዳችሁን የወሰዳችሁት አይሁድ ጋር ከተማረ ሰው ነው። ወይላ ቁርአን አላህ ያወረደው ወሕዩ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ የሰው ልጆችን ብዥታ ላይ አይተው አሕካመ ሶላትን አስተምሮን፣ አሕካመ ውዱእን አስተምሮን፣ እንዴት መሸጥ እንዴት መግዛት እንዳለብን አስተምሮን፣ እንዴት ማግባት እንዴት መፍታት እንዳለብን አስተምሮን የታላቁን የአላህን ባህሪ ሳያስተምረን አያልፍም ቁርአን። አሊያ ደግሞ ሽያጭን፣ የብድር ውልን፣ ጥቃቅን ነገሮች ሁሉ ሳይቀሩ አብራርቶ የቁርአን ዋና አስኳል ቁንጮ የሚባለውን ተውሂድን ሙተሻቢህ ነው ትታችሁት ዝም ብላችሁ አንብባችሁ ትለፉ አይለን። ተውሂድ ሙተሻቢህ አለ። ተውሂድ የአላህ ስም የአላህ ባህሪ ሙሕከም ነው። አሕከመል ሙሕከማት ነው። አላህ ራሱን በደንብ አድርጎ ገልጾልናል። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም የአላህ ወስፍን፣ ሁወ አላሁ አለዚ ላ ኢላሃ ኢላ ሁ አልመሊክ አልቁዱስ አሰላም አልሙእሚን አልሙሀይምን የአላህ ወስፍን። በርካታ የቁርአን አንቀጾች መዝጊያ ላይ ወካነ አላሁ ዐሊመን ሐኪማ ሰሚዐን በሲራ ገፉረን ረሒማ ብሎናል። ይሄን ቁርአን ያወረደው አላህ ገፉር ነው እያለን ነው፣ ረሒም ነው እያለን ነው። አይ አላህ አያዝንም፣ ማዘን የድክመት ምልክት ነው። የሰው ልጅ ሲያዝን ማይፈልገውን ነገር ያደርጋልና አላህ ያዝናል ካለን አላህ ማይፈልገውን ነገር ያደርጋል፣ እዝነት አስገድዶት ማለት ነው። ታዲያ ያዝናል የሚለው አንቀጽ ሲባሉ ያዝናል ማለት መልካም ነገር ማድረግ ይፈልጋል ማለት ነው። ማን ነው እንዲህ ያለው? በአረብኛ እንዲህ ተብሎ ተፈስሯል ወይ? ቁርአኑ አረብኛን ከማስተማር ይልቅ ሸሪዓን ሊያስተምር ነው የመጣው። ሸሪዓን ያስተማሩት ነቢይ ናቸው። ወካነ አላህ ገፉር ረሒማ ማለት አላህ ረሒም ነው ማለት ለሰዎች ጥሩ ነገር ያደርጋል ማለት ነው ብሎ አልፈሰሩም። ወከዛሊክ አደምን በእጆቹ እንደፈጠረ አላህ ነግሮናል። አይ በእጆቹ ሳይሆን በአቅሙን የፈጠረው በቁድራውን የፈጠረው፣ በእጆቹ አንልም፣ እጅ ካለን ከሰው ይመሳሰላል ይለዋል። ማን ነው በእጆቹ የሚለውን የድ የሚለውን አቅም ብሎ የፈሰረው? ነቢ ብለዋል አላሉ? ሶሓቦች ብለዋል አላሉ? ኢማም ሻፊዒ፣ ኢማም አሕመድ፣ ኢማም ማሊክ፣ አቡ ሐኒፋ ብለዋል አላሉ? ታዲያ ከየት መጣ? ከጊዜ በኋላ ስለ አላህ ከአላህ በላይ እናውቃለን የሚሉ አሊያ ደግሞ አላህን በማጥራት ስም አላህን በማጥራት ሽፋን የአላህን ባህሪያት ማስተባበል የሚፈልጉ ኡማውን መከፋፈል የሚፈልጉ ሰዎች ያመጡት ተፍሲር ነው። ቁርአንና ሐዲስ ላይ የሌሉ እንደ ጅስም የሚል አካል የሚል ቦታ የሚል ቃል መጠቀሙ አስፈላጊ አይደለም። አንድ ሰው የተጠቀመው እንደሆነ ምን ፈልገህበት ነው ተብሎ ይጠየቃል። የፈለገበት መልካምን ጥሩን ነገር ከሆነ ቁርአን ሐዲስ ላይ ከተጠቀሱ የአላህ ባህሪያት ጋር የሚሄድን ነገር አስቦበት ከሆነ ችግር የለም። ለአላህ ቦታ አለው ቢል አንድ ሰው ይሄ ቃል አስፈላጊ አይደለም፣ ቁርአን ላይ አልተነገረም። ነገር ግን ምን ማለት ነው የፈለክበት ተብሎ ይጠየቃል። አይ አላህ ከላይም ከታችም ከግራም ከቀኝም በፍጡር በሆነ ስፍራ የተገደበ ነው ካለ ይሄ የለም አይባልም። አላህ ተባረከ ወተዓላ ከሁሉም በላይ ነው የሚል ምላሽ እንሰጠዋል። አይ እኔ ቦታ በሚል የፈለግኩት ዓርሽ ማለት ነው የፈለግኩት ካለ አገላለጽህ ትክክል አይደለም፣ ይሄን ቃል መጠቀምህ ትክክል አይደለም። ነገር ግን ማዕናው ሐሳብህ ግልጽ ነው። አላህ ተባረከ ወተዓላ ከዓርሽ በላይ ነው ያለው እንለዋለን። ወከዛሊክ አላህ ተባረከ ወተዓላ ጅስም አለው የለውም የሚል ዳሰሳ ሲጀምርም አያስፈልግም። አለው ያሉም አሉ፣ የለውም ያሉም አሉ። ሁለቱም ድፍረት ነው። ቁርአን ላይ እስካልተጠቀሰ ሐዲስ ላይ እስካልተጠቀሰ ድረስ ይሄን ያለ እንደሆነ አንድ ሰው ምን ማለት ነው የፈለግከው ጅስም ከሚለው ብለን እንጠይቀዋለን። ጥሩ ነገር ነው ያሰበው። አላህ ተባረከ ወተዓላ ህልውና አለው፣ አላህ ተባረከ ወተዓላ አለ ማለትን ይሄን መልእክት መግለጽን ከሆነ የፈለገው ቃሉ ስህተት ነው። አላህ ግን ተባረከ ወተዓላ ነዓም ዛት አለው። ዛት ማለት አካል ማለት አይደለም።
ብዙዎች ወደ አማርኛ ሲተረጉሙት ዛቱሁ አካሉ ብለው እንደሚፈስሩት ዛት ማለት አካል ማለት አይደለም። አላህ ተባረከ ወተዓላ ራሱ ማንነቱ ማለት ነው። ይሄን ከሆነ መግለጽ የፈለግከው ነዓም። ነገር ግን ቃሉ ቁርአን ላይ ሐዲስ ላይ የለም አይቻልም። አላህ ጅስም ነው ሲል አንድ ሰው ልክ እንደ ሰዎች የተገጣጠመ አንዱ ከአንዱ እንጂ ሊኖር የማይችል ማለትም ፈልጎ ከሆነ አላህ ከዚህ ተባረከ ወተዓላ የጠራ የሆነ ጌታ ነው። ዕሙመን እንዲህ አይነት ነገሮች ውስጥ መግባቱ አስፈላጊ አይደለም። አሁን ግን ሰዎች እየገቡ ነው። አላህ ይናገራል፣ አላህ ይሰማል፣ አላህ የቅያም ቀን ይታያል፣ አላህ ከዓርሽ በላይ ነው የሚለውን ቁርአን ሐዲስ ውስጥ ያለውን የሚናገሩ ሰዎችን አላህ ጅስም ነው ይላሉ ብለው ሐቅና ባጥልን ለመቀላቀል የሚሞክሩ ሰዎች አሉ። አላህ ስለ ራሱ የተናገረውን ነቢይ ስለ አላህ የተናገሩትን መናገር አላህ ጅስም ነው ማለት አይደለም። አላህ ተባረከ ወተዓላ ቁርአን ላይ የነገረንን አላህ እጅ አለው፣ ነቢ ሐዲስ ላይ የነገሩንን የአላህን ባህሪያት መግለጽ አላህን ከፍጡራን ጋር ማመሳሰል አይደለም። አላህን ከፍጡራን ጋር ማመሳሰል ማለት አላህ እጅ አለው ልክ እንደኔ አይነት እጅ ከተባለ ነው አላህን ከፍጡራን ጋር አመሳሰለን የሚባል። አላህ ተባረከ ወተዓላ ያዝናል ልክ እንደኔ አይነት እዝነት ካለን ነው አላህን ከፍጡራን ጋር ማመሳሰል የሚባል። ለአላህ ተባረከ ወተዓላ አሉት የተባሉ ባህሪያትን መገለጫዎችን ለአላህ ማጽደቅ አላህ ጅስም ነው ማለት አይደለም። ቁርአን ሐዲስ ላይ የተነገሩ ባህሪያትን ለአላህ የሚያጸድቁ ሰዎችን ሙጀስሞች ናቸው፣ ሙሸቢሆች ናቸው፣ ወሃቢዮች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ለሙሳ ተውራትን በእጁ ከተበለት ብለዋል። ለአላህ እጅ አለው ብለዋል ነቢዩ ሰላቱ ወሰላም። ነቢዩ ወሃቢ ናቸው ማለት ነው ሰላቱ ወሰላም። አንዕም ቢሃ ሚን ወሃቢያ። ኢዛ አላህን በማጥራት ስም የቁርአን ሐዲስ ጥቅሶችን ውድቅ ማድረግ አሊያ ደግሞ አላህን በማጥራት ስም ሙስሊሞችን ከዓቂዳቸው በትክክለኛው ከነቢዩ ከሰሓቦች እምነት ማውጣት ተገቢ አይደለም። እያንዳንዱ ሙስሊም አሕካመ ሶላትን አሕካመ ጠሃራን እንደሚማረው ዓቂዳ ነክ ነጥቦችን ሊማር ይገባዋል። ስለ አላህ የተነገሩ ባህሪያትን አላህ ይሄ አይገባውም የጉድለት መገለጫ ነው የተባሉ ነፍ የተደረጉ ባህሪያትን ዓቂዳን በተመለከተ የአህለ ሱና ወልጀማዓን አቋምን ሊያቅ ይገባዋል። ለዓቅልህ ስለከበደህ ብቻ ይሄ ለአላህ የለውም አትበል። ለዓቅልህ ጥሩ ስለመሰለህ ብቻ አላህን በዚህ ጥሩ በመሰለህ ነገር አትግለጽ። አላህ ላይ መዋሸት፣ አላህ ላይ መቅጠፍ ውስጥ እንዳያስገባህ ማለት ነው። ኸይር ሁሉ ያለው ሶሓቦችን ታቢዕዮችን በመከተል وكل خير في اتباع من سلف وكل شر في ابتداع من خلف። ኸይር ሁሉ ያለው መልካም ጎዳና ላይ ያለፉ የሶሓባ የታቢዒ የቅን መሪዎችን መንገድ በመከተል፣ ሸር ያለው ሽርክ ያለው ቢድዓ ያለው ልዩነት ያለው ከኋላ የመጡ ሰዎች የፈጠሩትን መንገድ በመከተል። የትኛውም ሰው ይህ ለአላህ ይገባዋል ሲልህ አምጣ ደሊል፣ አንብብልኝ ቁርአን፣ አንብብልኝ ሐዲስ፣ ንገረኝ የሰሐባ ንግግር በለው። ዲን ነው። እንካ ይሄን ምግብ ብላው ቢልህ አንድ ሰው ዝም ብለህ አትበላም። ምንድን ነው ብለህ ታየዋል። አይንን ጨፍነህ አትበላም። ወሀከዛ ስለ አላህ አንድ ባህሪ ሲነገርህ ዝም ብለህ ልትቀበል አይገባም። አላህ እንዲህ ነገር የለውም ከዚህ የጠራ ነው፣ አላህ ከቦታ የጠራ ነው ይልሃል። ነዓም አላህ ከቦታ የጠራ ነው፣ በመክሉቆች የተገደበ አይደለም። ነገር ግን በዚህ አነጋገርህ ከዓርሽ በላይ አይደለም ማለት ፈልገህ ከሆነ በብዙ መቶዎች የሚቆጠሩ ደሊሎችን ያስተባበልክ ነው። አላህ ከዓርሽ በላይ መሆኑን አው ሙጥለቀል ዑሉው እላይ መሆኑን የሚያሳዩ በብዙ መቶዎች የሚቆጠሩ ደሊሎች አሉ። ያውም እነዚህ ደሊሎችን የሰበሰቡ የሻፊዒ ዑለሞችም ጭምር ናቸው። አላህ ከዓርሽ በላይ መሆኑን የሚያሳዩ 300 የሚደርሱ የቁርአን አንቀጾች ደሊሎች አሉ ያሉ የሻፊዒያ ዑለሞች አሉ። በፊቅህ ሻፊዒ ነን፣ በዐቂዳ አሽዓሪ ነን፣ ማቱሪዲ ነን እያሉ ነገሮችን መቀላቀል አያስፈልግም። ኢማም ሻፊዒን የሶላት አሰጋገድ ላይ የመሸጥ መለወጥ ነጥብ ላይ ከተከተልናቸው ዐቂዳም ላይ ልንከተላቸው ይገባል። ጌታችንን አላህን ከዓርሽ በላይ ሆኖ እናውቀዋለን ወይም ጌታችን አላህ ከዓርሽ በላይ ነው ብለን እናምናለን ብለዋል ኢማሙ ሻፊዒ ረሒመሁላህ ተዓላ። ኢማሙ ማሊክም ይሄን ብለዋል። አቡ ሐኒፋም ይሄን ብለዋል። አሕመድ ብኑ ሐንበልም ይሄን ብለዋል። ፍቅህ ላይ ሰዎች የሚከተሉት እነዚህ መዝሀቦችን ፍቅሁ ላይ የተከተልናቸው ዐቂዳ ላይ እነሱ የማንከተልበት ምክንያት ምንድን ነው? አቡል ሐሰን አልአሽዓሪ አልማቱሪዲ ከዛ በኋላ ነው የመጡት። ያውም አቡል ሐሰን አልአሽዓሪ ሶስቴ አራቴ አቋሙን ቀያይሮ ቀያይሮ መጨረሻ ላይ ነው የአህለ ሱና ወልጀማዓ መዝሀብ ላይ ሆኖ የሞተው። ይሄም ላይ ኺላፍ አለ። ሊዛ ለራሱ ሰላም የሚፈልግ አኼራ ላይ ከአላህ ቁጣ መዳን የሚፈልግ፣ ከነቢ ጋር የሰላቱ ወሰላም በሰላም መገናኘት የሚፈልግ የሰለፎችን የደጋግ ቀደምቶችን መንገድ ሊከተል ይገባዋል። አዳዲስ የመጡ ነገሮችን ሊርቅ ይገባዋል። ከብዥታ፣ ከፉርቃ፣ ከቢድዓ መዳን የምንችለው ስንቀራ ነው፣ ስንማር ነው። በምንቀራበት ጊዜም ደግሞ የደጋግ ቀደምቶችን ክታብ ስንቀራ ነው። በሰነድ የተጻፉትን ፊትና ሳይበዛ በፊት ሱና፣ ዲን፣ ተውሂድ፣ ኢማን ዛሂር የበላይ በነበረበት ወቅት ላይ የተጻፉትን ልናነብ፣ በድፍረት ደግሞ ዝም ብለን አንብበን ያለ አቅማችን ማንችለው ነገር ውስጥ ከመግባት በመጠንቀቅ ዑለሞች ጋር ጠጋ ብለን ከስር ከመሰረቱ ጀምረን أركان الإيمان ን፣ أركان الإسلام ን፣ شروط لا إله إلا الله ን፣ የአላህን ባህሪያት إلى غير ذلك ልንማር ይገባናል። ዒልም ነው የሰው ልጆችን የሚያድን፣ ጅህልና ነው የሰው ልጆችን ገደል የሚከተው። ና إذن ሱረቱ አልኢኽላስ እያንዳንዱ አማኝ እምነቱን የሚመዘንባት ምዕራፍ ናት። ስለ ሱረቱ አልኢኽላስ ብዙ ማለት ይቻላል። በተለይ ከአላህ ስምና ባህሪያት ጋር በተያያዘ ወላክን ይሄን ያክል ከጠቆመን በቀጣይ በርካታ የአላህን ባህሪያት የሚዳስሱ አንቀጾች፣ ቃላቶች ይመጣሉና እንደ ሁኔታው የምንጠቅሳቸው የምንዘረዝራቸው ይሆናል። ሱረቱ አልኢኽላስን ስናጠቃልል ከሱራዋ ከምናገኛቸው ወይም ከተማርናቸው ከቀሰምናቸው ወሳኝ እውቀትና ነጥቦች አንዱ ሱረቱል ኢኽላስ የአላህን ባህሪያት በጥቅሉ የያዘች ሱራ እንደሆነች፣ አላህን ተባረከ ወተዓላ በስሙ በባህሪው ያስተዋወቀች ሱራ እንደሆነች፣ አልአሐድ አሰመድ የሚሉ ስሞች እንዳሉት ከሱረቱል ኢኽላስ ተምረናል። የአላህ ስሞች አላህ ተባረከ ወተዓላ ራሱ ለራሱ የሰጣቸው ወይም ነቢዩ ሰላቱ ወሰላም ለአላህ አላህን በእነሱ ያስተዋወቁን የተገደቡ ስሞች ናቸው። ከኛ አንጻር ማለት ነው። ማንኛውም ሰው ከመሬት ተነስቶ ደስ ያለውን ስም ለአላህ መስጠት አይችልም። አላህ ተባረከ ወተዓላ ራሱ ቁርአን ላይ ነቢይ ሐዲት ላይ ስለ አላህ በነገሩን ስም ነው አላህን መግለጽ ምንችል። ባህሪም ላይ ይሄን ነው የምንለው። ማንኛውም ሰው ለልጁ ዓብድ በሚል ስም ማውጣት ቢፈልግ ዓብዱላህ፣ ዓብዱራሕማን፣ ዓብዱሰመድ፣ ዓብዱልአሐድ፣ ዓብዱልዋሒድ እያለ ማውጣት ይችላል። ዓብድ ከሚለው በኋላ ያለውን ስም ቁርአን ላይ ወይም ሐዲት ላይ ያገኘው እዛ የሰፈረ መሆን አለበት። ወከዛሊክ የአላህ ባህሪያት ከስሙ የሰፉ ናቸው። ሁሉም የአላህ ስሞች ባህሪም ጭምር ናቸው። ሁሉ የአላህ ባህሪያት ግን ስም ሊሆኑ አይችሉምና ከአላህ ባህሪ አንዱ ገደብ ነው። የሚያስቆጣን ስራ፣ እሱ የሚጠላውን ነገር የሚሰሩ ሰዎች ላይ አላህ ይቆጣል። አይሁዶች ላይ መቆጣቱን፣ ነሷራዎች ላይ መቆጣቱን ነግሮናል። ያወቁ የሚያጠፉ ሐቅን የሚደብቁ ሰዎች ላይ እንደሚቆጣ ነግሮናል። አላህ የሚቆጣ ከሆነማ የቁጣ ስም ልስተው ልጄን ዓብዱል ጋዲብ ልበለው ብትል አይሆን። አላህ ጋዲብ ነኝ አላለም። በቋሚነት ከሱ ጋር ያለ ባህሪና እንደ አስፈላጊነቱ እሱ ጋር ሊገኝ የሚችል ባህሪ ይለያያል። አሰመድ አላህ ሁሌም ሰመድ ነው፣ ስምም ባህሪም። ዓብዱ ሰመድ ብትል ችግር የለም። ሁሌ ጌታውን የሚከጅል የሚለምን ማለት ነው። ወከዛሊክ ሱረቱ አልኢኽላስ ላይ አላህ ተባረከ ወተዓላ የእሱን ብቸኝነት ተውሂድን፣ ተውሂድ አልኡሉሂያን፣ ተውሂድ አልሩቡብያን፣ ተውሂድ አልአስማ ወሲፋትን ባጭሩ ሱረቱ አልኢኽላስ ላይ አላህ ገልጾልናል። ቁል ሁወ አላሁ አሐድ ተውሂድ አልኡሉሂያን፣ አላህ አንድ ነው፣ ብቸኛ ነው፣ ከሱ ውጭ ሌላ አምላክ የለም። አላሁ ሰመድ ሩቡብያ ነው፣ ሁሉ ወደ እሱ የሚከጅል። ለም የሊድ ወለም ይውለድ ይሄም ሩቡብያ ነው። ወለም የኩን ለሁ ኩፉወን አሐድ አስማ ወሲፋት፣ እሱን የሚመስል የለም፣ አምሳያ የለውም፣ አቻ የለውም እያለን ሱረቱል ፋቲሓን ስንቀራም ተውሂድ ለሶስት እንደሚከፈል፣ ተውሂድን ለሶስት መክፈል ከቁርአን ኢስቲቅራእ ተደርጎ የተገኘ እንደሆነ እስከነ ማስረጃው የተለያዩ የቁርአን አንቀጾችንም ጭምር ጠቅሰን ገልጸናል። ከመሆኑም ጋር ተውሂድን ለሶስት መክፈል ቢድዓ ነው፣ አይቻልም የሚሉ ሰዎች አሉ። ሱረቱል ኢኽላስን በደንብ ስንቀራ ሶስት የተውሂድ አይነቶችን ከሱረቱል ኢኽላስ ማግኘት እንችላለን። ወሀከዛ ሱረቱ አልኢኽላስ ላይ አላህ ለሰው ልጆች ነቢይ እንደላከ መረዳት እንችላለን። ቁል እያላቸው ቁል ሁወ አላሁ አሐድ እያላቸው የአላህን ተባረከ ወተዓላ ቃል ለሰው ልጆች የሚያደርሱ ነቢያትን አላህ ልኳል። ያለ ነቢያት የሰው ልጆች ጌታቸውን ሊያውቁ አይችሉም።
ወከዛሊክ ከሱረቱል ኢኽላስ ለአላህ ልጅ እንደሌለው፣ ለአላህ ተባረከ ወተዓላ ልጅ አለው ማለት አላህን መስደብ እንደሆነ፣ አላህን ተባረከ ወተዓላ በጉድለት መወሰፍ መግለጽ እንደሆነም ከሱራዋ ተምረናል። ወከዛሊክ አላህ የማይበላ፣ የማይጠጣ፣ የማይደክም፣ የማይጠፋ፣ የማይሞት፣ ማንም የማይወርሰው ሁሌ ቋሚ ሕያው እንደሆነም ከሱረቱ አልኢኽላስ በተለይም አላሁ አሶመድ ከሚለው እና ቀጥሎ ካለው አንቀጽ ተምረናል። ወከዛሊክ አላህን ተባረከ ወተዓላ በዒባዳ በሁሉም አይነት አምልኮት እሱን ብቻ መከጀል እንዳለብን፣ አሶመድ አለዚ ተስሙዱ ኢለይሂ አልኸላኢቅ ተብሏል። ፍጥረታት በሙሉ እሱን ነው የሚከጅሉት፣ እሱን ነው የሚደገፉት ተብሏል። ከአላህ ውጪ ማንንም ልትደገፍ አይገባም። ከአላህ ውጪ ማንንም ለአኼራ ለችግር ለመከራ ጊዜ ተስፋ ልታደርግ በጭራሽ አይገባም። ወከዛሊክ ቁል ሁወ አላሁ አሐድ የቁርአን አንድ ሶስተኛ እንደምታክልም፣ ቁል ሁወ አላሁ አሐድን ሶስቴ ደጋግሞ የቀራ ሰው 30ውን ጁዝ ቁርአን እንደ ቀራ ሰው አይነት አጀር አላህ እንደሚሰጠው በተለይ ሙሉውን ጁዝ የመቅራት አቅም ለሌለው ሰው ከሆነ ሐዲሶች ላይ ጠቅሰናል። የቁርአን አንድ ሶስተኛ ታክላለች ማለት ምን ማለት ነው? ሶስት አራት አይነት አቅዋሎች ተጠቅሰዋል። የተወሰኑትንም ያለፉት ደርሶች ላይ ጠቅሰናል። ኢብኑ ዐብድልበር ረሒመሁላህ ተዓላ እዚህ ዝርዝር ውስጥ መግባቱ አያስፈልግም፣ السكوت في هذه المسألة خير من الكلام فيها ብላ የቁርአን አንድ ሶስተኛ ታክላለች ብላ ነብዩ ሰለላሁ ዐለይሂ ወሰለም ከምን አንጻር ነው? የቁርአንን አንድ ሶስተኛ ዋና ርዕስ ተውሂድን ታብራራለች ማለት ነው ወይስ ከአጅር አንጻር የአንድ ሶስተኛውን አጅር ታስገኛለች ማለት ነው? إلى غير ذلك ተብሏል። ነገር ግን ነቢ በተናገሩት መሰረት ተናግሮ ብቻ ሄዶ قل هو الله أحد ን ማክበሩ እሷን ደጋግሞ መቅራቱ የተሻለ ነው ብላ። وكذلك ሱረቱ አልኢኽላስ በቀን 10 ጊዜ ተደጋግሞ የተቀራች እንደሆነ ጀነት ላይ ቤትን እንደምታስሸልም፣ በየቀኑ قل هو الله أحد ን 10 10 ጊዜ የቀራ ሰው ጀነት ላይ አንድ ቤት እንደሚሰራለት وهلم جرا ከሱረቱል ኢኽላስ ተምረናል። ጀነት ላይ ሰፊ ይዞታ ብዙ ቤቶች እንዲኖሩት የፈለገ قل هو الله أحد ን ደጋግሞ ሊቀራ ይገባል። وهكذا ሌይል መስገድ የሚፈልጉ ምንም ቁርአን የማይችሉ قل هو الله أحد ን እየደጋገሙ በሁሉም ረክዓዎች በሁሉም ተስሊሞች قل هو الله أحد ን እየደጋገሙ ቢቀሩ ምንም ችግር የለውም። ኢማም አልቁርጡቢ رحمه الله تعالى ተፍሲራቸው ላይ እኛ ሀገር ላይ ረመዳን ላይ ተራዊሕ እያሰገዱ በሁሉም ረክዓ ከ الحمد لله رب العالمين ከፋቲሓ በኋላ قل هو الله أحد ን እየቀሩ የሚያሰግዱ ሰዎችን አይቻለሁ። አንድ ለሰዎች ለማቅለል ሲሉ፣ ሁለት የሱራዋን ትሩፋት ፈዲላ ለማግኘት ሲሉ ብለዋል። ከተቻለ ረመዳን ላይ ተራዊሕ ላይ አጭር ከመቅራት ይልቅ ሁሉንም ማክተሙ በላጭ ነው። ይሄን የማይችል ሰው ወይም ኢማሙ ብቃት ከሌለው አሊያ ደግሞ ሰጋጆች ቀኑን ሙሉ በስራ ሲደክሙ የሚውሉ ሰዎች ሆነው ተራዊሕ በረዥሙ ሁለት ገጽ ሶስት ገጽ የተቀራ መስገድ የማይችሉ ከሆነ ፈዲላ ያላቸው እንደ قل هو الله أحد ያሉ አሊያ ደግሞ አጫጭር የሚባሉ ከሱረቱ ናስ እስከ አልሃኩሙ ተካቱር ያሉ አንቀጾችን እየቀሩ ሁሉም ረክዓ ላይ በተለይ የመጨረሻው ረክዓ ላይ ወይም ሁለተኛው የመጀመሪያው ረክዓ ላይ قل هو الله أحد ን እየደጋገሙ ቢቀሩ ምንም ችግር የለም። ዞሮ ዞሮ ሁሉም የአላህ ከላም፣ ሁሉም የአላህ ንግግር ነው። አንተ እና አጠይና የሚቀራበት መስጅድ ላይ ትሰግዳለህ እንዴ ያሉ እና አጠይናን የተከበረውን ሱራ የሚያጣጥሉ ሰዎች አሉ። ከቻልክ ሄዳ አሰግድ፣ አሊያ ደግሞ ረዘም አድርጎ መቅራት የሚችልን ሰው ስጣቸው። በተረፈ የአቅሙን ዒባዳን የሚያደርግ ሰው በዚህ መልኩ ልተች ሰዎችን የተቸህ መስሎ ቁርአኑን ልተች አይገባም። እና አዕጠይናከል ከውተርም ቁርአን ነው፣ قل هو الله أحد ም ቁርአን ነው። اللهم إلا በዚህ መልኩ ሲሰገድ ተያይዞ የሚሰራ ቢድዓ ካለ ቢድዓውን አውግዝ። ولكن ቁርአኑንም መስጅዱንም የአቅሜን ልስገድ ብለው ለዒባዳ የሚሰበሰቡ ሰዎችንም በጅምላ እና አዕጠይናከል ከውተር የሚቀራበት መስጅድ ትሰግዳለህ እንዴ ልትል አይገባህም። وهكذا ሱረቱ አልኢኽላስ ይበልጥ ልትቀራበት ወይም ሊቀራበት የሚገባ ሁኔታዎችና አጋጣሚዎች አሉ። በሱረቱ አልኢኽላስ የታመመ ሰው ሊፈወስ ይችላልና የታመመ ሰው قل هو الله أحد ን መቅራት ይችላል። እንደዚሁ ደግሞ ሲተኛ آداب النوم ሲደረግ ከ قل أعوذ برب الفلق ከ قل أعوذ برب الناس ጋር አብሮ قل هو الله أحد ይቀራል። ነብዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ እንዳሉት ወደ መኝታቸው ሲሄዱ እጃቸውን ሰብስበው قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ን እየቀሩ እትፍ እትፍ ያሉ ከፊታቸው በመጀመር በደረታቸው በኩል በማለፍ እስከ እግራቸው ይዳብሱ እንደነበረ፣ የተቀረ የሚደርሱትን ሰውነታቸውንም በዛው ይዳብሱ እንደነበረና ይሄንም ሶስት የደጋግሙት እንደነበረ ሐዲስ ላይ ተነግሯል። ወሀከዛ ቁል ሁወላሁ አሐድ ከምትቀራባቸው አጋጣሚዎች ሌላው ውትር ሲሰገድ የመጨረሻው ነጠላው ቁጥር ላይ ቁል ሁወላሁ አሐድን መቅራት ሱናን። እንደዚሁ ደግሞ የፈጅርን ቀብልያ ስንሰግድ፣ የመግሪብን ባዕድያ ስንሰግድ የመጨረሻው ሁለተኛው ረክዓ ላይ ቁል ሁወላሁ አሐድን መቅራት ሱናን። እንደዚሁ ደግሞ ፉቃሃዎች ሶላተል ኢስቲኻራ በሚሰገድበት ጊዜም የመጀመሪያው ላይ ቁል ያ አዩሀል ካፊሩን፣ ሁለተኛው ላይ ቁል ሁወላሁ አሐድን መቅራት እንደሚወደድ፣ ወከዛሊክ ጠዋፍን ከጨረሱ በኋላ ኸልፍ መቃም ኢብራሂም የሚሰገደው ረክዓቴን ፊተኛው ላይ ቁል ያ አዩሀል ካፊሩን፣ ሁለተኛው ላይ ቁል ሁወላሁ አሐድን መቅራት ሱና እንደሆነ ገልጸዋል። ወከዛሊክ አዝካር አሰባህ ወልመሳእ ላይ ቁል ሁወላሁ አሐድ እንደሚቀራ ኢማሙ ነወዊን ጨምሮ የተለያዩ ፉቃሃዎች እንደዚሁ ከሶላቶች በኋላ ዝክር ጨርሰን ወይም ዝክር ስንል ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስን ስንቀራ ቁል ሁወላሁ አሐድን አብሮ መቅራት እንደሚቻል ጠቅሰዋል። ወላኪን በርካታ ሙሐዲሶች ከሶላት በኋላ ቅሩ የተባለው ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስን ነው ሲሉ እንደ ነወዊ ያሉት ሙዐዊዛ የሚለው ጠባቂ ሱራዎች የሚለው ቁል ሁወላሁ አሐድንም ጭምር ያካትታል። በተለይ ከእናታችን አይሻ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም ሲታመሙ ቁል ሁወላሁ አሐድን፣ ቁል አዑዙ ቢረቢል ፈለቅ ቢረቢን ናስን፣ ቁል ያ አዩሀል ካፊሩንን እንደቀሩ ተነግሯል። ይጠብቃሉ ይፈውሳሉ ከሚባሉ ሙዐዊዛ ከሚባሉ ሱራዎች ውስጥ ቁል ሁወላሁ አሐድ ትካተታለችና ከሶላት በኋላ ከቁል አዑዙ ቢረቢል ፈለቅ ጋር ወይም ከሙዐውዘቴን ጋር ቢቀራ መሽሩዕ ይሆናል ብለዋል። ወከዛሊክ ዑሙመን በጥቅሉ እንደ ዚክር፣ እንደ ዒባዳ፣ እንደ ቁርአንን ማብዛት ቁል ሁወላሁ አሐድን መደጋገሙ መሽሩዕ ሱና ይሆናል። አንድ ሰው መንገድ እየሄደ ሳለ ረዣዥም ሱራዎችን መቅራት ባይችል አሊያ ደግሞ ያለበት ሁኔታ ልቡን ሰብስቦ ረዣዥም ሱራዎችን መደጋገም ሙራጃዓ ክለሳ ማድረግ ባይችል ቁል ሁወላሁ አሐድን 10 ጊዜም ይሁን 20 ጊዜም ይሁን 50 ጊዜም ይሁን 100 ጊዜ ደጋግሞ ቢቀራ ትልቅ ገኒማ ነው፣ የአኼራ ድልብ ነው። አላህን ተባረከ ወተዓላ ማስታወስን ከዚክሮች ሁሉ በላጭ ዝክር ቁርአን ነው። ከሰሓቦች መሃል አንዱ ተቀረብ ኢለላሂ መስተጣዕት፣ የቻልከውን ያክል ምትችለውን መልካም ስራ በመስራት ወደ አላህ ተቃረብ፣ የአላህን ከላም ቁርአንን ከማንበብ በተሻለ በምንም ነገር ወደ አላህ ልትቃረብ አትችልም ብለዋል። ሌላ ስትሄድ ስትመጣ፣ ታክሲ ስትጠብቅ፣ ታክሲ ላይ ስትጓዝ፣ ስራም እየሰራህ መቅራት ማይከለክል አይነት ስራ ከሆነ ቁል ሁወላሁ አሐድን ልደጋግም ይገባሃል። هذا الله تعالى أعلم، نكتفي بهذا القدر، وصلى الله وسلم بارك على عبده ورسوله محمد، وبالله التوفيق። አንድ ሁለት ጥያቄዎችን ባጭሩ ስናይ አላህ ተባረከ ወተዓላ በሁሉም ቦታ ላይ አለ ለሚሉ ምክር ይስጧቸው የሚል ነው። ቅድም ጨርሰናል። አላህ ተባረከ ወተዓላ ራሱ ሁሉም ቦታ ላይ ያለ፣ አላህ ራሱ ያለው ከዓርሽ በላይ በየሌሊቱ ወደ ቅርቧ ሰማይ እንደሚወርድ በሶሒህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። እንዴት ነው የሚወርደው? እስከነ ዓርሹ ነው የሚወርደው? በምን መልኩ ነው የሚወርደው? ይሄ ዝርዝር ነው፣ አልተነገረንም። ብቻ አላህ እንደሚወርድ ነግሮናል። የነገረንም ብቻ ወደን እንቀበላል፣ አምነን እንቀበላል። በተረፈ አላህ ራሱ ሁሉም ቦታ ላይ አለ ማለት የተሳሳተ እምነት ነው። አላህ ራሱ ያለው ከዓርሽ በላይ ነው። በእውቀቱ በጥበቃው ሁሉም ቦታ ላይ አለ። ወሁወ መዐኩም አይነማ ኩንቱም የሚለውንም እነ ኢማም አሕመድ በዚህ ነው የፈሰሩት። ወሁወ መዐኩም እሱ አላህ ከእናንተ ጋር ነው፣ አይነማ ኩንቱም የትም ብትሆኑ የሚለውን ከቁርአኑ ከቃሉ አገባብ በመነሳት በእውቀቱ ብለው ፈስረዋል። ለምን ይሄን አሉ? ቁርአን በቁርአን ይፈሰራል። ቁርአን አገባቡ ታይቶ ይፈሰራል። እሱ ከእናንተ ጋር ነው የትም ብትሆኑ የሚለው አንቀጽ የጀመረውም በዕልም ነው፣ ያበቃውም በዕልም ነው። ألم تر أن الله يعلم ما في السماوات وما في الأرض ነው የሚለው። አላህ ሰማይ ውስጥ ምድር ውስጥ ያለን ነገር በሙሉ እንደሚያውቅ አታውቅም እንዴ አልደረሰህም እንዴ ይላል። አንቀጹ ደግሞ መጨረሻ ላይ ሲዘጋ بكل شيء عليم ይላል። ሁሉን ነገር አላህ ያውቃል ይላል። አንቀጹ የተጀመረውን በእውቀት ነው፣ የተጠናቀቀውን በእውቀት ነው። መሀል ላይ ያለው ስለ አላህ የሚናገረው መልእክትም ስለ አላህ እውቀት ነው የሚናገረው።
እሱ ሁሉም ቦታ ላይ አለ ሲባል እዚህ ጋር የተፈለገው በእውቀቱ ማለት ነው። ሙሳ ወደ ፍርዓውን ተልከው ሲሄዱ اذهبا إنني معكما أسمع وأرى፣ ሂዱ እኔ ከእናንተ ጋር ነኝ አለ። አላህ ራሱ ወደ ፍርዓውን ቤት ከነ ሙሳ ጋር ሄደ ማለት አይደለም የተፈለገው። ምን እንደተፈለገበት እዛው ቁርአኑ ላይ አላህ أسمع وأرى ብሎ ፈስሮታል። ያላችሁበት ሁኔታ ሰማለሁ፣ አያለሁ፣ ፍርዓውን እናንተ ላይ አደጋ አያደርስም፣ ጠብቃችኋለሁ፣ እረዳችኋለሁ፣ በእርዳታዬ በጥበቃዬ በክትትሌ ከእናንተ ጋር ነኝ ማለት ነው የፈለገው። ወይላ አላህ ሁሉም ቦታ ላይ ያለ አይባልም። ሁሉም ቦታ ካለን ቆሻሻ ቦታዎችም ጭምር ሁሉም የሚለው ላይ ይገባሉ። በዚህ መልኩ በሀዋ አላህ ላይ ፍርድ ከመስጠት መጠንቀቅ ያስፈልጋል። አላህ ተባረከ ወተዓላ ታምሜ አልጠየቅከኝም ባሪያዬ ሆይ እንዴት ነው አንተ ታመህ ምጠይቅህ ብሎ ሲጠይቅ እገሌ የሚባለው ባሪያዬ ታሞ ሄደህ አልጠየቅከውም፣ ብትጠይቀው እኔን እዛ ታገኘኝ ነበር ያለውስ የሚለው ሐዲስ ያለን እንደሆነ እንዲህ አይነት ሐዲሶችን በተመለከተ ታላላቅ የሱና የሐዲስ ሊቃውንቶች የሰጧቸው ምላሾች አሉ። የሐዲሱ ሲያቅና ዓላማው ይታያል። ሐዲሱ ራሱ ራሱን ፈስሯል። እንዴት አንተን ጠይቀሃለሁ የሚለው ጊዜ እዛ ታገኘኝ ነበር፣ አጅሬን እዛ ታገኝ ነበር ማለት ነው። ከአላህ ጋር ማይሄድ ነገር ነው የሐዲሱ መልእክት እዚህ ጋር ባለው መሰረት ካስቀመጥ ነው። በዚህ መልኩ የታዊል በር ከተከፈተ ሌሎችስ አላህ ራሱ ላይ ነው የሚለውን ስልጣኑ ነው ላይ ነው አይሉም ወይ? ማን አለ ከቀደምቶች በዚህ መልኩ ማን ፈሰረው? ሐዲሱ መገኘቱ ብቻ ሳይሆን ለዚህ ነው በተደጋጋሚ ኢማም አሕመድ ይሄን ብለዋል ወይ፣ ኢማም ሻፊዒ ይሄን ብለዋል ወይ፣ ሶሓቦች ይሄን ብለዋል ወይ እያለን የምንጠይቀው። ለዛ አስማኡ ሲፋት የአላህ ስምና ባህሪያት ሰፊ የሆነ ርዕስ ነው። ሁሉም ተንበርክኮ ቁጭ ብሎ ሊማር ይገባዋል። ከብዥታ መዳን የፈለገ አማ እዚህ አንድ እዛ አንድ እዚህ አንድ የሚሰማ ዛሬ አንድ ሰምቶ እሷን እንኳ በደንብ ሳይረዳት ለሳምንት ለ10 ቀን ከዕልም ርቆ የዛሬ ሳምንት ሲመጣ እንደገና አዲስ የሆነበት ዲኔ ላይ ጽናት አገኛለሁ የሚል ሰው ተሳስቷል። አንገት ደፍቶ ሊማር ይገባል። በየቀኑ እንደምንበላው በየቀኑ ዕልም ልንጨምር አቂዳችንን ልንጠብቅ ይገባናል።